ጤና ይስጥልን።
ሰላም ነው።
እንዴት ዋሉ? እንኳን ደህና ቆዩን። ከኛም ከተመልካቾቻችንም ጋር ይተዋወቁ።
ሰለሞን ሶካ እባላለሁ። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ነኝ።
ደስ ይላል በጣም።
እንግዲህ ከ artificial intelligence እና ከኢትዮ ቴሌኮም ጋር ቆንጆ ቆይታ አሳልፋችኋል ብዬ አስባለሁ። ከዚህ በኋላ ደግሞ የኢንሳን ሙዚየም ከኔ ጋር እንጎበኛለን።
ከየት እንጀምር? ወዴት ሊወስዱ?
ከዚህ እንጀምር። ያው የኢንሳን ሎጎ ከዚሁ እንጀምራለን። ከዚህ ነው የምንገባው እና ኢንሳን የምንጀምረው በዋና በሚሰራው ስራ ነው። እንግዲህ ኢንሳ የሀገሪቱን የዲጂታል ሉዓላዊነት የሚጠብቅ ተቋም ነው። ደግሞም የቴክኖሎጂ ባለቤትነት ላይ የሚሰራ ተቋም ነው ብለናል። እንግዲህ የዲጂታል ሉዓላዊነትና የቴክኖሎጂ ባለቤትነት ያረጋግጣል ስንል ምን ማለት ነው? ኢንሳ የራሱን ቴክኖሎጂ ራሱ እያመረተ ከዛ በሚያመርተው ምርት ነው የሀገሪቱን ዲጂታል ሉዓላዊነት የሚያስጠብቀው። የራስ ቴክኖሎጂ ማምረት የመከላከል አቅምን ስለሚጨምር ማለት ነው። ስለዚህ የምንከላከልባቸው ቴክኖሎጂዎች የራሳችን በመሆናቸው 80% የመከላከል አቅማችንን ከፍ ያደርጋሉ ማለት ነው። የራሳችን ሶፍትዌር፣ የራሳችን hardware፣ የራሳችን ቴክኖሎጂ በራሳችን አቅም በራሳችን አእምሮ፣ ልብና እጅ የተሰሩ ኢትዮጵያዊ ምርቶች ማለት ነው። ስለዚህ እዚህ ጋር የምታዩት የኢትዮ CERT ነው የሚባለው፣ የ cyber security emergency response and readiness team የምንለው ነው። ይሄ ማለት 24/7 የሀገሪቱን አጠቃላይ የዲጂታል እንቅስቃሴ ዘብ ሆኖ የሚቆጣጠር፣ የሚጠብቅ መከላከያ ሰራዊት ማለት ነው። የማይታየው የመከላከያ ሰራዊት እና በዓለም አቀፍ ደረጃ ነው ጥቃቶች የሚከናወኑት። የሳይበር ዓለም ድንበር የለሽ ነው፣ አይገመትም፣ ኢተገማች ነው፣ ደግሞ ደርማሳዊ ነው። አንድ ጥቃት ሲደርስ ጥፋቱ በጣም ከፍተኛ ነው። ለዛ ነው ደርማሳዊ የምንለው ማለት ነው። ስለዚህ 24/7 በሶስት shift የእኛ ልጆች ዘብ ሆነው፣ አዎ፣ የለም፣ ቆመው ነው የሚጠብቁት። የምንጠቀምባቸው ቴክኖሎጂዎች የ network monitoring solution ንስር ይባላል። በንስር 24/7 monitor ያደርጋሉ። እንግዲህ monitor የሚያደርጉት እና control የሚያደርጉት የሀገሪቱን ቁልፍ የ information እና የ information መሰረተ ልማት ነው የሚጠበቀው። Critical አሁን ለምሳሌ ኢትዮ ቴሌኮም አንድ ቁልፍ የሀገር መሰረተ ልማት ነው የሚያስተዳድር። የኢትዮጵያ አየር መንገድ፣ ኤልፓ፣ የትራንስፖርት ሚኒስቴር እና መሰል ቁልፍ የሀገር መሰረተ ልማት የሚያስተዳድሩ ተቋማት infrastructure ኣቸውን መጀመሪያ ምን ያደርጋሉ? በእቅድ ዝግጅት ያደርጉና ሊመጡ የሚችሉ ወይም ሊቃጡ የሚችሉ ጥቃቶችን አስቀድመው predict አድርገው ያዘጋጃሉ። ከዛ ችግር ሲመጣ detect ያደርጋሉ። ያን ችግር ደግሞ ይቀርፋሉ። ከዛ ይማሩበታል። ጥቃት በዛ አይነት መልኩ 24/7 የሚከላከሉበት ነው። እንግዲህ እዚህ ላይ የሚሰሩት technical ሰዎች ናቸው። Ethical hacker ኦች የምንላቸው ናቸው። እኛ ethical ናቸው። ሀገርን የሚጠብቁ ethical ናቸው። ወንጀለኞቹ ደግሞ የ cyber criminal ኦች ናቸው የሚባሉት። ለማንኛውም ethical hacking ላይ በዘርፉ በጣም ውስን የሰው ኃይል ስላለ እጅግ በጣም ከፍተኛ ደግሞ ኢንቨስትመንት ይጠይቃል። ስለዚህ እኛ አሁን የኢትዮጵያ ልጆች በጣም brilliant ናቸው። የእኛ talent center ውስጥ በጣም ምርጥ ምርጥ አቅም ያላቸው ethical hacker ኦች እያመረትን ነው ያለነው። አሁን እዚህ ኤግዚቢሽን ላይ hacking ን በ game እንዲለማመዱት እዚህ ጋር ያቀረብነው ነገር ነው። ያው እንግዲህ technical ነገር ነው፣ ብዙም እንደ መደበኛ game አይደለም። በጣም ልዩ እውቀትና አቅም የሚጠይቅ ስለሆነ እዚህ ጋር መጥተው ራሳቸውን challenge ማድረግ ይችላሉ።
ለእኔና ሀሰን የሚሆን አይነት
አይደለም። አዎ። እና እዚህ ይሄ አለ። ቀጥሎ ደግሞ የ cyber security እንግዲህ አብዛኛው የሚመጣው 90%ቱ በመዘናጋት፣ በ ignorance፣ ባለማወቅ ነው። ስለዚህ ንቃተ ህሊና ላይ በጣም እንሰራለን ብዙ ጊዜ። ወደዚህ ስንመጣ ደግሞ የ aerospace እና የ defense ቴክኖሎጂ ናቸው። ወደዚህ እነኚህ ቴክኖሎጂዎች አብዛኛዎቹ እጅግ በጣም ከፍተኛ ክልከላ ያለባቸው ናቸው።
ድሮኖቹ ምናምን ማለት ነው።
አዎ፣ ይሄ አሁን ራዳር ነው የሚታየው እዚህ ጋር። በጣም ውስብስብ የ military እና እንትን የ defense ቴክኖሎጂዎች ናቸው ያሉት። ይሄ ድሮን አሁን እኛ ነን የሰራነው። Airframe ኡ ነው፣ የኔቶ ስታንዳርድ ነው፣ የ military grade ነው እና አየር ላይ 7 ሰዓት ይቆያል። 100 ኪሎ ሜትር radius ይሄዳል። እንደገና ደግሞ ወደ ላይ ከፍታው እስከ 5 ኪሎ ሜትር ወደ ላይ ይወጣል። ለቅኝት እንጠቀምበታለን። ይሄ የ aerial photogrammetry፣ ይሄ የ cadaster ወይም የ geospatial መረጃ የምናመርትበት ቴክኖሎጂ ነው። ለ intelligence ም የምንጠቀምበት ነው። ሌሎች ቴክኖሎጂዎች አሁን ይሄ horizontally ነው የሚወነጨፈው፣ የሚነሳው። አሁን ይሄንን vertically እንዲነሳና እንዲያርፍ ነው እያደረግን ያለ ነው። እሱ ደግሞ ይሄኛው ቴክኖሎጂ ነው። ይሄ ካለበት ቦታ ተነስቶ ይሄዳል። ተመሳሳይ ስራ ነው የሚሰራው። ለቅኝት ነው የሚሆነው። የተጠቀምንበት material በጣም light ነው። በጣም light፣ መንካት ትችላላችሁ። እና እንደዚሁ ለቅኝት እንጠቀማለን። Parrot የምንለው ደግሞ ድሮን አለች። እቺ normally ይሄ ቪዲዮ እናንተ የምትቀርጹት አለ አይደል? ለዛና ለተለያዩ commercial purpose የምትሆን ናት። ሌላው ያው አገራችን በግብርናው ዘርፍ በጣም አመርቂ ውጤት እያመጣች ነው ያለችው እና ሰብል ደግሞ ከመነሻው ጀምሮ በጣም በጥንቃቄ መያዝ አለበት። ምክንያቱም የምግብ ዋስትናን የምናረጋግጥበት ስለሆነ፣ ስለዚህ እነኚህ ድሮኖች ደግሞ ልማታዊ ናቸው። ይረጫሉ። ለኬሚካል ርጭት እንጠቀምበታለን። ለጤናው ዘርፍ ደግሞ ደም ባንክ አገልግሎት ላይ ይውላሉ። ለግብርና አሁን በጣም እጅግ በጣም አስፈላጊ ነው። በበጋውም በክረምቱም እያመረተች ስለሆነ ኢትዮጵያ እንደዚህ ያሉ ድሮኖች በጣም ያስፈልጓታል። ሌላው ከግብርናው ጋር የ cloud seeding ሲባል ሰምታችኋል። የ cloud seeding እነኚህ microflare ኦች ናቸው። እዚሁ አገርኛ ያመረትናቸው ናቸው። ግን እነኚህ microflare ኦች በጭስ መልክ ወደ ደመናው መቀላቀል አለባቸው። አንዳንድ ሀገሮች በሮኬት ነው የሚወነጭፏቸው፣ አንዳንዶቹ በ ground generator፣ አንዳንዶቹ በአውሮፕላን። እኛ ደግሞ አሁን በእነዚሁ በድሮኖች ለማድረስ ጥናት እያደረግን ያለ ነው። ተሞክሮ አገልግሎት ላይ ውሏል። ይሄ network security system ቅድም ያልኳችሁ እዛ 24/7 የሚሰራው የማይታየው መከላከያ ሰራዊታችን የሚጠቀምባቸው ቴክኖሎጂዎች ናቸው። ንስርና ጋሻ antivirus የ network monitoring system ናቸው። እዚህ ጋር መጥተው ዜጎቻችን ማየት ይችላሉ። የ security system ኦች ናቸው እነኚህ። ሌላው የ communication ቴክኖሎጂ ላይም እንደዚሁ የቴክኖሎጂ ባለቤትነትን አረጋግጠናል። ለምሳሌ ዋትሳፕ፣ ቴሌግራም እንጠቀማለን። እኛ ግን በሀገራችን የተመረተ ስርኩኒ የሚባል፣ ስርኩኒ ማለት እንግዲህ የአገውኛ ቋንቋ ነው፣ ምስጢር ማለት ነው ወይም ምስጠራ ማለት ነው። እና የምስጢር communication በስርኩኒ ዋትሳፕ እና ቴሌግራምን የሚተካ ቴክኖሎጂ ነው። በዛ እንጠቀማለን።
ለጊዜው እንግዲህ የጸጥታና የ intelligence ተቋማት ናቸው እየተጠቀሙ ያሉት። በሂደት ለመንግስት ተቋማት እናደርጋለን። ግን የግሉም ዘርፍ እዚህ ላይ invest አድርጎ infrastructure ኡን ካዘጋጀ ቴክኖሎጂውን መስጠት እንችላለን። እኛ ዜጎቻችንም በሀገራቸው ምርት በኩራት መጠቀም ይችላሉ። ሌላው Zoom የሚተካ ደግሞ አለ። የ video conferencing tool ደቦ ይባላል። ደቦ ያው በብዙ ቋንቋ የህብረት ነገር ነው እና በህብረት ከየትም ቦታ ሆነን በ video conference የምናደርግበት ቴክኖሎጂ ነው። ሌላው እርጋ የሚባል የ email system አለ። Gmail ን፣ Yahoo ን፣ Hotmail ን፣ Outlook ን የሚተካ የ email server ነው። እሱ ደግሞ እርጋ ማለት ያው በብዙ ቋንቋ መልእክት ማለት ነው እና መልእክት የምንላላክበት የቴክኖሎጂ ባለቤትነትን ያረጋገጥንበት ሌላው part ይሄ ነው። እንግዲህ ይሄ ዘርፍ ቅድም እንዳልኳችሁ ብዙ የሰው ኃይል እጥረት ያለበት ነው። እናም ደግሞም የሰው ኃይሉን ለማምረት ወይም ለማልማት እጅግ በጣም cost በጣም ውድ ነው። ስለዚህ ምንድን ነው እያደረግን ያለ ነው? የነገው ትውልድ ላይ እንሰራለን። የኢትዮ ሳይበር talent ማዕከል አቋቁመናል እና ባለልዩ ተሰጥኦ ያላቸውን ልጆች ገና ከ elementary እና ከ high school ከዩኒቨርሲቲ እያነፈነፍን እናመጣቸውና እዚህ እናሰለጥናቸዋለን። የእነሱንም ምርቶችና አገልግሎቶች መጨረሻ ላይ ቀርበዋል። እዚህ ምን ምን እንደሰሩ በጣም የሚያኮራ ስራ ሰርተዋል። አቅርባችሁም ሊሆን ይችላል። በተለያየ ጊዜ ይሄ የመኪና ስርቆት የሚከላከል ቴክኖሎጂ የሰሩ፣ የመከላከያ ሄልሜት የሰሩ፣ በጣም በርካታ የ security እቃዎችን፣ jammer ኦችን፣ የ digital watch ን በርካታ ሰርተዋል። የኛው ልጆች ማለት ነው። ገና ልጆች ትምህርታቸውን ያልጨረሱ እንደዚህ መስራት ችለዋል። እዚህ ጋር የምታዩት እንግዲህ የኢንሳን አገልግሎቶች ለደንበኞቻችን ባሉበት ቦታ ለማድረስ የተሰራ የሞባይል application ነው። አንደኛው ምንድነው አሁን e-learning ይላል አይደለ? የ awareness creation፣ ንቃተ ህሊና 90%ቱ ያው ሰው ማወቅ አለበት ነው። ስለዚህ ዜጎቻችን ስለ cyber security በጣም ማወቅ አለባቸው። ለማወቅ ደግሞ የ online training በነፃ አዘጋጅተን፣ የሞባይል app አዘጋጅተን ለዜጎቻችን አሁን በቅርቡ ይፋ እናደርጋለን። እዚህ ጋር በአይነቱ በጣም ለየት ያለ፣ እጅግ በጣም ኢትዮጵያ ልትኮራበት የምትችል ድንቅ የሆነ የቴክኖሎጂ ባለቤትነት አረጋግጠናል። እነኚህ ማለት ይሄ server ነው። Server ኮምፒውተር የምናውቀው ከዚህ በፊት ሙሉ ነው የሚሸፍነው። አሁን ግን በአንድ server ቦታ የሚቀመጥበት ቦታ ሶስት server ኦች ናቸው የሚቀመጡት። ይሄ ምን ማለት ነው? Space minimize አድርገን ወይም optimize አድርገናል ማለት ነው። ይሄ rack በ traditional way 18 server ድረስ ነው የሚችለው። በዚህኛው ዲዛይን፣ በእኛ ዲዛይን 54 server ኦችን ይይዛል። እቺ አንዷ ትንሿ ሾጠጥ ያለችዋ server ደግሞ የሶስት እና የአራት ያህል server ኦች አቅም አላት። በጣም ከፍተኛ የ computing አቅም አላቸው ማለት የሶስት እና የአራት ያህል። ከዛ ደግሞ ቦታቸው በጣም አነስ ያለ ነው። ይሄ ስለዚህ ስንት server ችለናል ማለት ነው? ወደ ዘጠኝ server ተክተናል ማለት ነው በሶስቱ slot ኦች። ይኸው የኛ brand ነው። ያው እንግዲህ server ኦቹ እርስ በርሳቸው መናበብ አለባቸው ወይም መነጋገር አለባቸው። 100 gigabit per second data transmit ያደርጋል። ይሄ ማለት expressway በሉት፣ በጣም ከፍ ያለ ማለት ነው። በጣም ፈጣን communication ነው። ይህም እንግዲህ የተቋማችን የቴክኖሎጂ ባለቤትነትን በዚህ ቴክኖሎጂም አረጋግጧል። ይሄ ለኢትዮጵያውያን ትልቅ ኩራት ነው።
ትልቅም ድልን ነው። Defense in depth ይላል። የመከላከል አቅማችን ጥልቅ ነው ማለት ነው እና እስከ server፣ እስከ chip ድረስ፣ chip የምንላት እቺ ናት፣ microchip፣ እስከዚህ ድረስ ወርደን ደህንነታችንን እንጠብቃለን። ለዲጂታል ሉዓላዊነት ይሄ ትልቅ አስተዋጽኦ ይኖረዋል። እንግዲህ ከሞላ ጎደል የኢንፎርሜሽን መረብ ደህንነት አስተዳደር ሌሎችም product ኦች ያቀረቡት አለ። ዜጎቻችን መጥተው በኩራት በሀገራቸው ልጆች የለሙትን ቴክኖሎጂዎች ማየት፣ መጎብኘት እና እንደዚሁ የተሻለ ቴክኖሎጂ እንደገና ለመፍጠር ትልቅ ስንቅ ወስደው ከኛ ጋር መስራት ይችላሉ። እዚሁ ጋር ባበቃ ደስ ይለኛል። አመሰግናለሁ።
እሺ፣ እኛም እናመሰግናለን።